ረሃቤ ጥማቴ አንተው ነህ ጌታዬ። አምላኬ አምላኬ ነፍሴ አንተን ተጠማች፣ ኃይልህን ግብርህን ለማየት ወደደች። ሥጋዬም በእጅጉ አንተኑ ናፈቀች፣ በቀንም በሌሊት ፊትህን ፈለገች። እንጨት ውሃ በሌለበት ምድረ በዳ በሆነበት፣ ፀሐይ ንዳድ በበዛበት፣ ለዓይን ተስፋ በጠፋበት አንተን ሳገኝ አርፋለሁ።
አድማጮቻችን፣ በዛሬው ትረካችን ከባለፈው ሳምንት የቀጠለውን የአባታችን የደቂቅ እስጢፋኖስ የ46 ዓመታት የወንጌል ተጋድሎ ሁለተኛውና የመጨረሻውን ክፍል ይዘንላችሁ ቀርበናል። ደቂቅ እስጢፋኖስ የዘመናት የወንጌል አርበኛ፣ ከእረኝነት ወደ ቤተ ክርስቲያን ዲቁና አልፎም አባ የወንጌል ተጋዳይ የእምነት አባት ነበሩ። ያመንኩትን አውቃለሁ፣ የገባኝን የኢየሱስን ክርስቶስ የወንጌል አደራ አባቶችን የእምነት መንገድ እየተከተልኩ ኃጢአትን ተጸይፌ በወንጌል አምኜ ስቃይ መከራ የሚገጥመኝን ሳላይ በላይ ያለውን ሰማያዊውን ክብር ናፍቃለሁ። ስለዚህም የሚያጋጥመኝን መከራ ታግሼ እጓዛለሁ ብለው በጊዜው የነበረውን የእምነት አሰራር በመቃወም ወንጌል የሰበኩ ሲሰብኩ በአሰቃቂ ስቃይ ሕይወታቸው ያለፉ አባት ናቸው። በእርግጥ ነበሩ። አባ እስጢፋኖስ በምስራቅ ትግራይ በአጋሜ ወይም አዲግራት አውራጃ ሰቡሃ ሳሲ ወረዳ ግፍሜላ ከተባሉ ጎሳዎች የመሳፍንት ቤተሰብ ከሆኑት አባታቸው ብርሃነ መስቀልና እናታቸው ሳራ ተወለዱ። አባታቸው ብርሃነ መስቀል ልጃቸው በእርግዝና በእናቱ ማህፀን ሳለ ስለሞቱ እስጢፋኖስ እንደተወለደ በአጎቱ ቤት ዘቅላይ በተባለች ተራራማ ቦታ ተወስዶ የአጎቱን በግና ፍየል እየጠበቀ አደገ። አባቱ ብርቱና ታዋቂ ስለነበሩ እሳቸውን ለማስታወስ ተብሎ ሀድጊ አንበሳ ወይም የአንበሳ ቅሪት የሚል ስም ወጥቶለት አደገ። ትምህርት የመማር ፍላጎቱ ሲበዛ ካደገበት መንደር ተነስቶ ቤተ ኢየሱስ ወደ ተባለው ደብር በመሄድ ከአንድ መነኩሴ ጋር በመጠጋት መንፈሳዊ ትምህርትና ፊደልን መማር ጀመረ። ዳዊትን፣ ብሉያትን፣ ሐዲስን አጥንቶ ሲጨርስ የተመለከተው ሀድጊ አንበሳ የተባለው ስሙን ለውጠው ከመጀመሪያው ሰማዕት እስጢፋኖስ አመሳስለው እስጢፋኖስ ብለው ሰየሙት። እስጢፋኖስ ለማዕረግ ድቁና የሚያበቃው ትምህርት በሚገባ ማጠናቀቁ መምህሩ ስለተረዱ ማዕረግ ድቁና እንዲቀበል መነኩሴው ይዘውት አቡነ በርተሎሜዎስ ወደ ተባለው ጳጳስ በመውሰድ ጊዮርጊስ በተባለ መካነ ጳጳሳት ማዕረግ ድቁና እንዲቀበል ሲያደርግ ዲያቆን እስጢፋኖስ የ18 ዓመት ወጣት ነበረ። ቀጥሎ መነኩሴ የመሆን ፍላጎቱ ስለበዛ በትራ በተባለችው ደብር ከነ አባ ሳሙኤል ገዳም ደርሶ ተመለሰ። የ4 ቀን የእግር ጉዞ በማድረግ አምባር ጉባ በተባለው ቦታ ተቀመጠ። አባ ሳሙኤል የገዳሙ ኃላፊ ዲያቆን እስጢፋኖስን ጠርተው ምንኩስና ለመቀበል ለምን መረጥክ ብለው ይጠይቁታል። ዓላማውን ከተረዱ በኋላ እግዚአብሔር ይርዳህ ብለው መረቁት። መነኩሴ ለመሆን እንደፈቀዱለት ሲረዳ ከአባቱ ሞት በኋላ ሌላ ባል አግብታ ማርዋ ወደ ተባለ ሀገር ሄዳ ትኖር የነበረችውን ወላጅ እናቱ ጋር በመሄድ ተሰናበታት። እንዲህ አላት። እናቴ ሆይ፣ ሰው ሁሉ ወልዶ ላሳደገው ይገዛል። እኔም ከልጅነቴ ጀምሮ እንደ አባት ሆኖ ላሳደገኝ እግዚአብሔር ራሴን ማስገዛት ስለምፈልግ ከዛሬ ጀምሮ እኔን ለማየት ስለማትችይ ራስሽን ለእግዚአብሔር አስገዝተሽ በሰላም ኑሪ ሲላት እናት ነችና አንገቱን አንቃ በብዙ እንባ አፍስሳ ተሰናብታው ተመለሰች። መርቃም ሸኘችው። ደብረ አምባር ጉድባ ገዳም ገብቶ ስርዓተ ገዳም የብህትውና ኑሮ መለማመድ ጀመረ። አቡነ ሳሙኤል አመንኩሶ አስኬማ ለበሱት። አባ እስጢፋኖስ ተብሎ ተሰየመ። ቆብ በራሱ ላይ ደፋ። ይህ ሲሆን አባ እስጢፋኖስ የ19 ዓመት ወጣት ነበረ። አባ እስጢፋኖስ የምንኩስናውን ዓለም ከጀመረ ጀምሮ የሚነጠፈውን ቆዳ፣ የሚጠጣበት ጽዋ፣ የሚያደርገው ጫማ፣ የሚይዘው በትር በስተቀር የሚቀይረው ልብስ አልነበረውም። ሳር እያነጠፈ ይሄድ ነበር እንጂ ንብረት የሚለው አንዳች አልነበረውም። ባስተምህሮቱ ታወቀ። ወንጌል፣ ሐዲስ፣ ብሉያትን አበጥሮ ስለሚያስተምር ከቅርብም ከሩቅም ብዙ ከየገዳማት መነኮሳት፣ ሕዝብና የመንደር ነዋሪዎች በሳል ትምህርቱን ለመስማት ተጉዘው ይመጡ ጀመር። ሕዝብ ሜዳውን ሞላ። ጠላትም ሰይጣን ከመነኮሳቱ ብዙ ተቃውሞ አስነሳበት። የሐሰት አስተማሪ ከጋኔን፣ ከልክፍት፣ ከስውራን መናፍስት ይናገረኛል፣ ማርያምን አያከብርም፣ ንጉሱን አያከብርም በማለት የሐሰት ክስ አስነሳበት። ወደ እርሱ ሊማሩ የሚመጡትን ምዕመናን በየጊዜው እየደበደቡ ያባርሯቸው ጀመር። አባ በርቶሎሜዎስ በገዳሙ ቁየጻ ተቀምጦ እንዲያስተምር ስለፈቀደለት ትምህርቱን በስፋት ቀጠለ። የዘመኑ መሪዎች ተነሱባቸው። የአባ እስጢፋኖስና ደቀ መዛሙርቱ እግራቸውና እጃቸው አስረው በብዙ ግርፋት ያሰቃዩቸው ጀመር። አባ እስጢፋኖስ መላወሻ መንቀሳቀሻ በሌለበት ጠባብ ቤት አስረው አሰቃዩት። የአባ እስጢፋኖስ የቅርብ ጓደኞች የነበሩት አባ ይስሐቅ፣ አቡነ አበከረዙንና አባ ገብረ ክርስቶስ አብረውት ሳይለዩ መከራውን ተቀብለዋል። ሕዝብ አስገድዶ ይሰበስባል ሲሉ ከሰሱ። አባ እስጢፋኖስ ሲመለሱ በገዳማችን ከተሰበሰቡ መሀል አንድም ሰው ተገዶ ወደ እኔ የመጣ ሰው የለም፣ ነገር ግን የሕይወት ጎዳና ፈልጎ ወደ እኔ የመጣ ሰው ግን ሕገ እግዚአብሔርን አስተምረዋለሁ ብለው መለሱ። አጼ ድብጸር የነ አባ እስጢፋኖስና ተከታዮች መከራ ስቃይ ለማብዛት አስቦ በየቀኑ አዋጆችን ያወጣ ጀመር። ለንጉሥ አትሰግዱም አሉ በማለት አስረው በንጉሱ ፊት አቁሟቸው። እነሱ ግን ፊት ለፊት ቆሙ እንጂ እጅ አልነሱም። በዚህ ጊዜ ወታደሮቹ ስገዱ፣ ለንጉሱ ስገዱ፣ ለንጉሱ ብለው በብዙ ዱላ ይደበድቧቸው ጀመር። በዚያ ጊዜ አጼ ድብጸር ወታደሮቹን ዝም እንዲሉና ዱላቸውን እንዲያቆሙ አዘዘ። ረጅም ሰዓት አለፈ። ያን ጊዜ አባ እስጢፋኖስ ለንጉሱ መናገር ጀመሩ። ሰላም ላንተ ይሁን፣ ያለምንም ጥያቄ በቤተ መንግስትህ ቆመህን ዋልክ። በዚህ ቦታ መሆን ለእኛ ለገዳማውያን ስራችን አይደለምና ወደ ገዳማችን እንድንሄድ ልቀቁን። መታችሁን አጥንታችንን ሰብራችሁ ጀርባችንን አካላችንን በደም አጠባችሁት፣ ምን ቀረ ልቀቁን ብለው ተናገሯቸው። ንጉሥ ድብጸር መልሶ አንተ እስጢፋኖስ ለምንድን ነው አንተ ብለህ የምታናግረኝ? ለምንድን ነው የማታከብረኝ? ሲል ጠየቃቸው። አባ እስጢፋኖስ ሲመልሱ አንድ ሰው መሆንህን እያየው ለምን አንተ አልልህም? በብሉይና በሐዲስ እንደተጻፈው ለአንድ ሰው አንተ ብለው ይጠሩታል። እንኳንስ ለሰው ለእግዚአብሔርም ቢሆን አንተ እያልን ነው የምንጠራው። አምላኬ ሆይ ካጠገቤ አትራቅ፣ የደህንነቴ አምላክ ነህና እኔን ለመርዳት ፊትህን አትመልስ ይላል። ታዲያ አንተን ማን ብዬ ልጥራህ? ብለው ሲመልሱ አጼ ድብጸር ተቆጥቶ የሁሉንም ልብስ አውልቆ የወንዶቹም የሴቶቹም መነኮሳት ሳይቀር በሙሉ ያውልቁ አለ። እነዚያ ሕሊና ያልፈጠረባቸው የድብጸር ወታደሮች ቅዱሳኑን አንገላቱ። ወንዶቹን፣ የሴቶቹን፣ የመነኮሳቱን ልብስ ገላልጠው አውጥተው በንጉሱና በተሰበሰበው ሕዝብ ፊት ራቁታቸውን አቆሟቸው። በዚህም ሰዓታት አለፉ። ንጉሱ የመነኮሳቱ ራቁትነት እያየ አየ፣ በሕዝቡ ፊት ራቁትነትህን ወጥተህ ቆመሃል አለ በማሽሟጠጥ ቃል። አባ እስጢፋኖስም ቀና ብለው እያዩት በእኛና በአንተ ያለው የተፈጥሮ ስጋ አየህ እንጂ ምን አዲስ ነገር አገኘህብን? እኛ ጋር ያለው አንተ ጋር አለ፣ አንተ ጋር ያለው እኛ ጋር አለ። በሴቶች መነኮሳት ያየኸው አብረውህ ባሉ ሴቶች ፍጥሯን ላይ አለ፣ በእነሱም ላይ ያለ በእነዚህም አለ። ታዲያ ምን አዲስ ነገር አለ? ይልቅስ ልቀቀንና ደማችንን ጠራርገን ጸሎታችንን እንቀጥል አሉት። በዚህ የተበሳጨው ንጉሱ አባ እስጢፋኖስ ለብቻቸው አውጥቶ መላ ሰውነታቸውን በደም እስኪታጠብ ድረስ እንደገና ደበደቡት። ወታደሮቹ አንድ ላይ በመሆን በድብደባ፣ በዱላ፣ በበትር ይደበድቡ ጀመር። የአባ ፊት ቀለም የተቀባ እንጂ ደም የፈሰሰ አይመስልም ነበረ። ፊታቸውና ከንፈራቸው ዓይናቸው መለየት እስከማይቻል ድረስ አባብጦ በደም ተበክሎ ነበር። ንጉሱ ድብጸር ባየው ተደስቶ ካጠገብ ያስወግዱት አለ። ወታደሮቹ በንጉሱ ዕቃ ማከማቻ መጋዘን ጀርባ ወረወሩት። አብረውት የነበሩት መነኮሳት ተከታዮቹ መምህራቸው የት እንደሚጥሉት ለማወቅ ይከታተሉ ነበር። ንጉሱ አባ እስጢፋኖስ ቆመው የሚያዩትን የተጣለበት ቦታ ለማወቅ የሚከታተሉት ራቁታቸው የሆኑትን አስይዞ እንዲደበደቡ አደረገ። ከጥቂት ሰዓታት በኋላ አባ እስጢፋኖስ ከተወሰደበት ከጣሉበት ቦታ እንዲያመጡት ንጉሱ ወታደሮቹን አዘዘ። አባ በድብደባ ብዛት ያበጠው ፊታቸው ከብዷቸው ካፍንጫቸው የወጣው ደም ረጅም ጢም ላይ ረግቶ የተተበተበ ገመድ መስሏል። ቆቡ በድብደባው ጊዜ ስለወደቀች ባዶ ራሳቸው ነበረ። ጺማቸው በአፋቸው ከደሙ ጋር ተጣብቆ መስማትም ማየትም መራመድም ተስኗቸው እየገፈታተሩ ይዘው አመጧቸው። አባ እስጢፋኖስን ተከታዮች ደማቸውን አጥበው አራግፈው ልብሳቸውን አልብሰው አስተኟቸው።
ንጉሱም እንዳይገናኙ ለየብቻቸው እሰሯቸውና ይቀመጡ አለ። ከሳምንት በኋላ ደግሞ የታሰሩበት እግር ብረት እንዲፈታላቸው አዘዘ። አባ ግን ከድብደባው የተነሳ በጠና ስለታመሙ መቆም፣ መቀመጥ፣ መነሳት፣ መራመድ ስላልቻሉ በቃሬዛ አስተኝተው እንዲገቡና እንዲወጡ ያደርጓቸው ነበረ። ከትንሽ ጊዜ በኋላ ንጉሱ ደብተራዎችን ጠርቶ ስለተጣላንበት ጉዳይና ስለደረሰብህ ጉዳት ላለፈው ነገር አትቀየመኝ፣ ለሚመጣው ይቅርታ አድርግልኝ፣ እኔ ምሬሃለሁ፣ አንተም አትዘንብኝ ብሎ ላከባቸው። አባ እስጢፋኖስ ሲመልሱ ይህንን እንድታስተውል ያደረገህ እግዚአብሔር ብርሃነ ልቦና የሰጠህ ለእግዚአብሔር ክብር ምስጋና ይገባዋል ብለው መለሱለት። ታኅሳስ 28 ቀን ተለቀቁ። አባ እስጢፋኖስ በድብደባው ምክንያት በጠና ታመሙ። በቃሬዛ ሆነው ከደብረ ብርሃን ተነስተው ወደ ትግራይ አገር በአጋሜ ወይም አዲግራት ከጎሎ ማሃዳ በስተ ምስራቅ ያለችው ደብረ ማዕዶ ከምትባል ዙሪያዋ ገደል የሆነችው ተራራማ ቦታ ገቡ። ደብረ ዳሞ ብዙ አልቆዩም። ንጉሱ አገረሸበትና መልሶ ይዞ አመጣቸው። አሁንም ጠየቀ። ለንጉሱ አትሰግድምን? አለ። ነገርህን በመጽሐፍ ቅዱስ መሰረት ስግደት ለእግዚአብሔር ብቻ ነው ብለው መለሱለት። ከአባ እስጢፋኖስ ወዳጆች መሃል ዋናዎቹ አባ በርተሎሜዎስ እና አባ ይስሐቅ። እኚሁ አባት ሰራሬ ደብረ ገሪዛን አጋሜ አውራጃ ወይም አዲግራት ንህቢ ተብሎ ከሚታወቀው ቀበሌ ተወለዱ። ክህነታቸውን በአባ ሳሙኤል የተቀበሉ ነበሩ። አባ ይስሐቅ ከሚታወቁበት ንግግራቸው መሃል በብዙ ስቃይ ግርፋት ሲቀበሉ አልቦ ዘይሄስ ለመነኮሰ እመተፍወሰ ሞት ወስቅላት፣ ለመነኩሴ ሞትና ስቅለትን ከመጠባበቅ በስተቀር ሌላ የሚሻለው ነገር የለም ማለት ነው። እነዚህ ሁሉ ከደቂቅ እስጢፋኖስ ተከታዮች ለይቶ እንደ መቀጣጫ አስቦ በእሳት በብዙ እንጨት ረብርቦ ብዙ ካሰቃያቸው በኋላ እሳት አንድዶ የገደላቸው ባህታውያን ነበሩ። ሌላው ካህን ደብተራ ዘአዶናይ በምትሰሩት ስራ በክፋት እግዚአብሔር ተፈታተናችሁ ብሎ ሲናገር የሰማ ወታደር ወደ ንጉሱ ሄዶ ሰደበን ብሎ ነገረበት። ንጉሱ ዘርዓ ያዕቆብ ለወታደሮቹ እንዲህ አላቸው፣ ምላሱን ጆሮውን ቁረጡ፣ ደግሞም የአንድ እግሩን ጅማት አውጡት አላቸው። ተመልሰውም የአዶናይ ጓደኛ የሆነ ሰው በተመሳሳይ መንገድ ቆርጠው ሄዱ። ደሙ በግፍ ስለፈሰሰ ብዙም ሳይቆይ ሕይወቱ አለፈ። የተረፉት የደቂቅ እስጢፋኖስ ተከታዮች አፋቸውና ምላሳቸውን ቆርጠው ይፋት ወደ ተባለው ሀገር በአህያ ላይ ጭነው ሲወስዷቸው አንዲት ሴት መነኩሴ ከነሱ መሀል በዚህ በተቆረጠው አካሏ ሕመምና ስቃይ በፈጠረባት ምክንያት ተሰቃይታ በመንገድ ላይ ስትሞት አስክሬኗን ወደ ገደል ወረወሩት። ጥቂት እንደተጓዙም ሁለት መነኮሳት ሞቱ። አስክሬናቸው በመንገድ ላይ ጥለዋቸው ሄዱ። አሁንም ጥቂት እንደተጓዙ ሌሎች ሶስት መነኮሳት ስለሞቱ አስክሬናቸውን ጫካ ውስጥ ጥለዋቸው ሄዱ። ከጫካው የወጡ አራዊት አስክሬናቸውን በልተው ጨርሰዋቸው በዚህ ጊዜ የቀሩት እንዲህ አሉ። የጻድቃኖች ስጋ ለበረሃ አራዊት ተሰጠ፣ ደማቸውን በኢየሩሳሌም አደባባይ አፈሰሱ፣ የሚቀብሯቸውም አጡ የሚለው የነቢዩ ዳዊት ትንቢት ቃል እየተናገሩ እንደ ወንድሞቻቸው ዕጣ እስኪደርሳቸው ጉዟቸውን በአጃቢ ወታደሮች ተይዘው ሲሄዱ በድብጸር ዘመን መንግስት ተፈጸመ። ከዚህ በኋላ የተረፉትን በአህያ ላይ ጭነው በይፋት አውራጃ አጋት ከተባለው ቀበሌ ደርሰው በዚያው አካባቢ ለሚኖሩ አረማውያን መሀል በታተኗቸው። ቅዱሳኑም መላሳቸው፣ ጆሯቸው፣ አፍንጫቸው ሲቆረጥ፣ የእግራቸው ጅማት ሲወጣ፣ ልብሳቸውና ቆባቸውን አስወልቀዋቸው ስለነበር ቁስሉ በብርድ በረሃብ በውሃ ጥም ተሰቃዩ። አረማውያኑም ከሚበሉት ምግብ ፍርፋሪ ቢጥሉላቸውም እንኳ ምላሳቸው ተቆርጦ አፋቸው ከንፈራቸው አብጦና ቆስሎ ስለነበር መብላት አቅቷቸው እጅግ ተሰቃዩ። ትንሽ በሶ ቀጠን አድርገው ጠጡ ቢሰጧቸውም አልሆነላቸውም። እንደምንም ብለው ውሃውን እንኳ ለመጠጣት ለነሱ ታላቅ ደስታ ነበረ። ቅዱሳኑ የእምነት መነኮሳት በእንዲህ አይነት ለብዙ ቀናት ከቆዩ በኋላ ቁስላቸው እየሻረ የእግራቸው የጀርባቸው የተደበደቡት ቁስል እየደረቀ ሲመጣ መንቀሳቀስ ጀመሩ። የእግራቸው ጣቶች ስለተቆረጡ ትንሽ ነካ ብታደርጋቸው ግን ወደ ኋላቸው ፍንግል ብለው ይወድቃሉ። አንዳንዴ የቁስል መከራ ጽናት ሲብስባቸው መሬት እየረገጡ አጎንብሰው ወይም በእንብርክክ ይንቀሳቀሳሉ። ይህ በእንዲህ እያለ ቀን ሲመጣ ነግቶ ሲመሽ ብርዱ ቅዝቃዜው የፈጠረው ሕመም ሰውነታቸው እየመዘመዛቸው ረሃብ የፈሰሰው ደማቸው ተደማምሮ መቋቋም ተሳናቸው። ከጥቂት ወራት በፊት አብሯቸው የነበሩ ወገኖቻቸው፣ የእምነት ወንድሞቻቸው፣ እህቶቻቸው ናፍቆት ስለ እምነታቸው በዚያ ሁሉ ስቃያቸው ባጋጠማቸው መከራ ጸንተው ያለፉትን እያስታወሱ ያለቅሳሉ። ይልቁንም በመንገድ የሞቱባቸው ሴትና ወንድሞቻቸው ሬሳቸውን በገደል ሜዳ ተጥለው ከሰው ፍጡር ወጥተው እንደ እንስሳ ሬሳ የተጣሉትን እያሰቡ ናፍቆት፣ ትዝታ፣ ብቸኝነት የባሰ ጎዳቸው። እንዲህ እንዲህ እያሉ ሁሉም ጀግኖች አማንያን እንደ መምህራቸው አባ እስጢፋኖስ በሄዱበት መንገድ ሄደው ጸንተው በያሉበት አንድ ሁለት ሶስት እያሉ በስቃይ ሞተው አለፉ። ዛሬ ከሌሎችና ከሚመስሏቸው አብረዋቸው ከነበሩ ጋር በአንድነት ሆነው የእምነታቸው ጀማሪና ፈጻሚ የሆነውን ጌታ ኢየሱስና በእግዚአብሔር ዙፋን ፊት ያለ ገዳይ፣ ያለ አሰቃይ፣ ያለ ከልካይ፣ ያለ ገራፊ፣ ያለ ዘንባባ ዝንጣፊ ይዘው ነጭ ልብሳቸውን ለብሰው ከአላፋት መላእክት ጋር ያለፈውን ረስተው ለሚያዩት ይሰግዳሉ። ኢየሱስ ግን ለእኛ በዚህ ዘመን ላለነው ይመጣል። ድብጸር አዲስ አዋጅ በምድሪቱ ሁሉ ላይ አወጣ። ያለ ሀገረ ገዢው እውቅናና ፈቃድ በማንኛውም ገዳማትና መነኮሳት በረሃ ይሁን በከተማ በማህበር ይሁን በግለሰብ ደረጃ በአባ እስጢፋኖስ ወንጌል መንግስት የሚማር ስብከታቸውን የሚሰማ ማንኛውም ተማሪ መነኩሴና ምእመን የሆነ ሁሉ ሰላምታ እንዳይሰጠው፣ ለተከታዮቹም እንዲሁ በእንግድነት እንዳይቀበል፣ እነሱ ያዘጋጁት ማንኛውም ግብር እጅ መጽሐፍና ስዕል እንዳይገዛ፣ ይህን የፈጸመ ማንኛውም ሰው ይሁዳ እንደተለየ ተለይቶ ውጉዝ ይሁን ብሎ አሳወጀ። አዋጁ በገዳማት በየስፍራው ሕዝብ በሚሰበሰብበት ቦታ እንዲነበብ ጽኑ ትእዛዝ ወጣ። ከዚያ አዋጅ በኋላ ስደቱ አይሎ ወጣ። የጨለማው ጊዜ መጣባቸው። ይሁን እንጂ ሕዝቡ ግን ግድብ ጥሶ እንዲወጣ ወንዝ ከሩቅ ከቅርብ ሀገር በእግር በፈረስ እየመጣ የአባ እስጢፋኖስ ትምህርተ ወንጌል እልፍ ሆኖ ይከታተል ጀመር። ቁጥራቸው በብዙ እምነታቸውም እጅግ ጸና። በየዋሻው በየገዳሙ በበረሃ የነበሩት ሁሉ አንድ ሆነው መጡ። ወታደሮቹ የቻሉትን ያህል በዱላ በአለንጋ ቢያስፈራሯቸውም ሕዝቡ ተከተላቸው። እነሱም የሕይወትን ቃል የወንጌልን እውነት ያስተምሩ ጀመር። ከዚህ በኋላ አባ እስጢፋኖስ፣ አባ በርቶሎሜዎስ ከገዳማቸው ተይዘው እየተደበደቡ ታስረው ከሽሬ ወደ አጋሜ አውራጃ አዲግራት ተጉዘው በዛላምበሳ በኩል በስተ ምስራቅ ወደምትገኘው ደብረ ማዕዞ ደብረ ዳሞ ወደ ተባለው ስፍራ ዙሪያዋ ገደል ወደ ሆነው ተራራ ወስደው በብዙ ጅራፍ ገርፈው ለአንድ ወር አሰሯቸው። የመጀመሪያዋ ጥያቄ ለንጉሱ ስገዱ አሏቸው። እና አባ እስጢፋኖስ ከሰውነታቸው ደም እንደ ውሃ እየፈሰሰ በብዙ ግርፋት የደከመው ሰውነታቸው የቆሰለው አካላቸውን ስቃዩ እየመዘመዛቸው ስግደት ለእግዚአብሔር ብቻ ነው፣ ለንጉሱ ጸሎትና ምልጃ ምህላ እንጂ ስግደት አይገባውም። ስለዚህ ለንጉሱ አንሰግድም፣ ለአብ ለወልድ ለመንፈስ ቅዱስ ብቻ እንሰግዳለን ብለው መለሱላቸው። በዚህ ጊዜ አባ እስጢፋኖስ ዘግናኝ በሆነ የዱላ መዓት እንደ እባብ ቀጠቀጧቸውና መከራውን መቋቋም ሲሳናቸው ተዝለፍልፈው ወደቁ። ሽማግሌው አባ በርቶሎሜዎስ ጉሮሮውን አንቀው በመሬት ከጣሏቸው በኋላ በብዙ ድንጋይ ቀጥቅጠው ነፍሳቸው ልትወጣ ሲያጣጥሩ ብዙ እንጨት ሰብስበው በእሳት አቃጥለው ገደሏቸው። አብረዋቸው ተይዘው የታሰሩት ደግሞ ሰብስበው በሚንቀለቀለው እሳት እንዲገቡ ሲገፈታትሯቸው፣ ቅዱሳኑ ግን ገፍታሪ ሳያስፈልጋቸው ግር ብለው ወደ እሳቱ ሊገቡ ሲረማመዱ መልሰው ከለከሏቸውና በእጃቸው የተገኘ ምርኩዝ፣ መጽሐፍት፣ ልብሳቸውን ነጥቀው አቃጥለው እነሱን ግን ተዋቸው። ጉዞ ወደ ደብረ ብርሃን ተጀመረ። ብዙ ቀናት በእግራቸው ተጉዘው ደብረ ብርሃን የንጉሱ ከተማ ደረሱ። በብዙ ወታደሮቹ በሚያስፈራ መንግስቱ ወታደሮቹ በብዙ ጦር ጎራዴና ሰይፍ ታጅቦ በተቀመጠበት እና አባ እስጢፋኖስ ታስረው እንዲቀርቡ ታዘዘ። ንጉሱ በትዕቢት ቃል አንተ እስጢፋኖስ፣ ይሄ ለንጉስ ያለመስገድ ከምን የመጣ ትዕቢት ነው ብሎ ደነፋባቸው። ያዕቆብ እኮ ለኤሳው ሰግዷል፣ ሌሎቹም እንዲሁ አድርገዋል፣ ዛሬ ለእኔ አትሰግድም ወይ ሲል ጠየቃቸው። አባ በዚያ መከራ ግርፋት ብዛት ደም በፈሰሰበት የጣር ስቃይ ሆነው ሌሎቹ ስላደረጉት አላደርግም፣ ወንጌል ሌሎች አድርገውታል ተብሎ የሚደረግ ጉዳይ አይደለም። ሰማይና ምድር ያልፋል፣ ቃሉ ግን ለማያልፈው ለአንድ አምላክ እንጂ ለባዕድ ስግደት አይሰጥም። እኛ ለሥላሴ ራሳችን ያስገዛን ስለሆንን አንሰግድልህም ብለው መለሱለት። ያን ጊዜ ንጉሱ በቁጣ ተሞልቶ ከዙፋኑ በመነሳት ጌታው መሆኔን እንዲያውቅ እጁን አስረዝመህ ከላይ ቁረጥልኝ አለ። እነዚህ በጭካኔያቸው የታወቁ የድብጸር ወታደሮች በመሬት አስተኝተው ስለታሙ ቢላ አምጥተው የአባ እስጢፋኖስን እጅ ቆረጡ። ሲቆርጡት ከስጋቸውና ከቆዳቸው ምንም አይነት ደም ሳይፈስ ተቆርጦ ወደቀ። ግንቦት 18 ቀን በዚህ ሁሉ ስቃይ ብዛት ሕይወታቸውን የሳቱት አባ እስጢፋኖስ በጨለማ ቤት ለአንድ ወር ተዘግቶባቸው ተቀመጡ። በተደጋጋሚ ከሚወርድባቸው የዱላ፣ የድንጋይ፣ የጎማሬ ሌላም በስለታም ወስፌ በጦር ይወጉ ነበር። የበሬ ቀንበር አሸክመው አንዴ ትግራይ ምድር፣ ሌላ ጊዜ ሸዋ፣ ከዚያም መንዝ ከቦታ ቦታ በእግራቸው በመጓዝ በተራበ ሆድ በደከመ ጉልበት ተፈራርቆባቸዋል።
ይሁን እንጂ ያመንኩትን አውቃለሁ እንደሚል የወንጌል ቃል በእምነታቸው ጸንተው ዓመታትን ካሳለፉ በኋላ በታሰሩበት ጠባብ ቤት ታኅሳስ 24 በብዙ ስቃይ መከራ ሌሊት ላይ ይሁን እንጂ ያመንኩትን አውቃለሁ እንደሚል የወንጌል ቃል በእምነታቸው ጸንተው ዓመታትን ካሳለፉ በኋላ በታሰሩበት ጠባብ ቤት ታኅሳስ 24 በብዙ ስቃይ መከራ ሌሊቱ ሁሉ እየጮሁ አምላኬ ሆይ አምላኬ ሆይ እያሉ ሲሰቃዩ ካደሩ በኋላ ሌሊት ከዚህ ዓለም በሞት ተለዩ። ሁለት ጊዜ ከተቀበሩበት በድናቸው ከ2 ዓመት ከ1 ወር በኋላ በንጉሱ ትእዛዝ መሰረት ከተቀበሩበት መጥቶ አጥንታቸው በእሳት እንዲቃጠል ተደረገ። ቀኑን ሲነዱ ውሎ ማታ በሚነደው አጥንታቸው ብዙ ድንጋይ ከምረውበት ሄዱ። ታሪክ ራሱ ደገመ። ንጉሥ ናቡከደነጾር በነ ሲድራቅ ሚሳቅ አብድናጎም ላይ እንደ መስቀል ደመራ የመሰለ የሚነድ እሳት ላይ እንደጣላቸው ንጉሥ ድብጸር የአባ እስጢፋኖስ ደቀ መዛሙርት ሰብስቦ በማምጣት በሕይወት እያሉ በእሳት ላይ ጨመሯቸው። ንጉሱ ዋና ዓላማዬ ብሎ የያዘው የደቂቅ እስጢፋኖስ ደቀ መዝሙር ከምድር ጨርሶ ሊጠፋ ነው ነበር። ይሁን እንጂ በገደላቸውና ባሰቃያቸው እጥፍ አማኞች ቁጥራቸው ቀን በቀን ይጨምር ነበር። ሰማያዊ ናፍቆታቸው በሰማይ ያለው አምላካቸውን ለማየት ያስናፍቃቸዋል። ከዚህ ዓለም መከራ አልፈው በዚያ ከቅዱሳን ጋር ለመኖር ይጠማሉ። ወንጌል አደራ ነው። የደም ዕዳ፣ የደም ዋጋ፣ የስቃይ ተጋድሎ፣ ጽናት። ወንጌል ሕይወት ነው። ሕይወት ደግሞ ኢየሱስ ነው። ደብረ ብርሃን ብዙ የወንጌል ሰማዕታት የበላችው የገደለች፣ የደም ጎርፍ የፈሰሰባት፣ የብዙ ቅዱሳን የእምነት አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት፣ አረጋውያን፣ ወጣቶች ደም እንደ ውሃ የፈሰሰባት ወንዝ በሰው ደም የቀለመች ከተማ ናት። የዚች ከተማ እንስሳትና አራዊት የሰው ሬሳ በልተው ጠግበው የኖሩባት ምድር ናት። አካል ሰውነት ቅዱሳን እየሰሙ በግፍ የተቆረጡበት፣ ሜዳዎቹ በቅዱሳን አጥንት መቃብር የተሞላች ከተማ ናት ደብረ ብርሃን። ድብጸር ይፈጽመው የነበረውን የጭካኔ ሁኔታ በጥቂቱ ለመግለጽ ያህል ያመነ ሁሉ በዱላ፣ በጅራፍ፣ በድንጋይ ይቀጠቅጧቸዋል። አንዳንዴ ሴትና ወንዶችን ልብሳቸውን በማውለቅ እየገረፉ ከተማ ያዞሯቸዋል። ሕዝብ ተሰብስቦ ራቁታቸውን እያየ እንዲደበድቧቸው ያደርጋል። ወታደሮቹ በያዙት ሰይፍ፣ ጦርና ሹል ነገር እንዲወጓቸው ይታዘዛሉ። ከዚያም በኋላ ተደብድበው ይገደላሉ። ሬሳቸው ደግሞ ለአንበሳ ይሰጣል። አመተ ልዑል በምትባል ሴት መነኩሴ የሚመሩ 1418 ሴቶች ተይዘው ሁለት እጅና እግራቸው ታስረው ቆዳ የሚወጠርበት አይነት መወጠሪያ ግራና ቀኝ ወጥረው ካሰሯቸው በኋላ ስጋቸውን በሹል ብረት ወስፌ፣ ሰይፍና ጦር ይወጓቸዋል። ሌሎቹም ጠዋፍ ያነዱና በእሳቱ የወንዶችና የሴቶችን ብልት ያቃጥሏቸዋል። ይህ ለሴቶችም ለወንዶችም የሚሆን መቀጣጫ ነበር። እንደገና ተወጥረው ከሚሰቃዩበት አጠና ፈተው ካወረዷቸውና መሬት አጋድመው ካስተኟቸው በኋላ በእግሮቻቸው መዳፍ ሚስማር በመውጋት በመቸንከር ከላዩ ላይ በመዶሻ እየደበደቡ ያሰቃዩቸዋል። ከዚያም ሲያልፍ በበርሜል ጠዋፍ አቅልጠው እዚያ በመጨመር ያሰቃዩቸው ነበር። ዘርዓ ያዕቆብ ንጉሱ። ሌሎቹን የአባ እስጢፋኖስ ተከታዮች ከየቦታው ካመጧቸው በኋላ በመሬት አስተኝተው የጋለ ብረት አፋቸውን በኃይል በመፈልቀቅ ይከቱባቸዋል። ጉንጮቻቸውን በመዶሻ ይደበድቧቸው ነበር። አንዳንዴ ስለ እምነታቸው ከሚደርስባቸው ግፍና መከራ መቋቋም ተስኗቸው ከእምነታቸው የሚንገዳገዱ አልጠፉም። ብዙዎቹ ግን መከራውን ጸንተው ቆመው ነበር። ቅዱሳን ሴቶችም ምላሳቸው በመቁረጥ ስጋቸውን በሕይወት እያሉ ለአንበሳ ተሰጥተዋል። እጅና እግር በሰላ ቢላ ተቆርጦ ለአራዊት ይሰጣል። አልፎ አልፎ አንዳንድ እጃቸው ወይም እግራቸውን በመቁረጥ ይለቋቸው ነበር። ቢሆንም በአንድ እግራቸው እየዘለሉ በመሄድ ላገኙት ሰው ወንጌልን ይመሰክሩ ነበር። ሕዝቡም በጽናታቸው እየተደነቀ ድፍረታቸውን እያየ ወንጌሉን ይቀበል ነበር። ሕዝቡ ባየውና ንጉሱ በሚፈጽመው ዘግናኝ ቅጣት ሊመለሱ ባለመቻሉ ድብጸር ዘርዓ ያዕቆብ መኳንንቶቹን ወታደሮቹን ሰብስቦ ምን ማድረግ እንዳለበት ምክር ጠየቃቸው። እነሱም ሲመለሱ ንጉሥ ሆይ ለእኛ ስጠን፣ በዱላ ቀጥቅጠን አናታቸውን እናፈርሳለን፣ የራስ ቅላቸውን ሰብረን አንጎላቸውን እናፈርሰዋለን፣ ስጋቸውን ተልትለን ለወፎች እንሰጣቸዋለን። ሌሎቹም ደግሞ መጥተው ለእኛ ስጠን፣ ጤጠይ አለን። ጤጠይ ማለት አለንጋ ሆኖ ኢየሱስ የተገረፈበት አይነት ብዙ ብረታ ብረት ስለታም ሹል ብረት አብሮ ካለንጋው ጋር ይታሰራል። በዚህ መገረፍ የተገረፈ ሰው ከስጋው ከጀርባው ተተልትሎ ይወጣል። አሰቃቂ ግርፋት ነው። ጦር አለን፣ ደረታቸውን ወግተን ሳንባቸውን እናውጣልህ አሉት። በዚህ አሰቃይተን እንገድላቸዋለን።
ያን ጊዜ ለአንተ ይገዙልሃል አሉት። ንጉሥ ዘርዓ ያዕቆብ ሁሉን ሀሳብ ከሰማ በኋላ ለተከታዮቹ ትእዛዝ ሰጠ። የእስጢፋኖስ ተከታዮች ሴቶቹን ለይታችሁ ምላሳቸውንና አፍንጫቸውን ቆርጣችሁ በገበያ መሀል በድንጋይ ተደብድበው ይሞቱ ብሎ ባዘዘው መሰረት ዳቻ በተባለው የገበያ ቦታ ሕዝቡ እያዩ ተደብድበው ተገደሉ። በሰራዊቱ መሀል ዋስጋ የተባለ ሁልጊዜ ከእጃቸው የማይለያቸው ጉጠት ወስፌ መላጫ ይዘው የሚንቀሳቀሱ ስቃይን በአማኞች ላይ የሚያበዙ ለዚህ ስቃይ ብቻ የተመደቡ ከወታደሮች ለይቶ ያስቀመጣቸው ሰዎች አሉ። ልዩ ኮማንዶ እንደማለት ነው። ሴቶቹን ራቁታቸውን ካወጡ በኋላ ጡታቸውን በወስፌ ይወጓቸዋል። በጉጠት የጡቶቻቸውን ጫፍ በመያዝ በመጎተት ያሰቃዩቸዋል። ከዚያም ጡታቸውን ይቆርጧቸዋል። ከዚያ በኋላ አፍንጫቸው ተቆርጦ በገበያው መሀል ያስቆሟቸዋል። በአንድ ቀን 23 የወንድ መነኮሳት፣ 43 የሴት መነኮሳት፣ በጠቅላላ 65 መነኮሳት በደብረ ብርሃን ዳልቻ በተባለው የገበያ መሀል ሚያዝያ 25 ቀን በትላልቅ ድንጋይ ተደብድበው ተገደሉ። ሁለት ሰዎች በበሬ ቀንበር አንድ አድርገው አሰሯቸው። በብርቱ ግርፋት በአለንጋ ከደበደቧቸው በኋላ አንደኛው በስቃይ ቢሞት በሕይወት ያለው የሞተውን የጓደኛውን ሬሳ እየጎተተ እንዲሄድ ይደረጋል። ንጉሥ ትእዛዝ አወጣ። መስከረም 21 ቀን ወንዶቹን ለአንበሳ ሰጥቶ አራት ሴቶች ተይዘው የመጡትን ጡታቸውን ተቆርጦ እንዲሞቱ ካደረገ በኋላ ትእዛዙን አስነገረ። የደቂቅ እስጢፋኖስ ደቀ መዝሙርና ተከታዮች አግኝቶ የደበቀ ያልነገረ ገንዘቡን፣ ሀብቱን፣ ንብረቱን ይወረሳል። ርስቱ ጉልቱን ለሌላ ሰው ይሰጣል። በእኔ ግዛት ያለ ወታደር ለሌላ ሰው ሹመኛና ተራ ሰው ቢሆን በበረሃ በገዳማት ቢሆን እነሱን ያገኘ ወደ እኔ ይምጣ። ይህን ባያደርግ ግን ወዮለት። ይህም ትእዛዜን ሰምቶ የፈጸመ ጋቢ ይሸለማል የሚል ትእዛዝ አወጣ። ይህ ትእዛዝ በወጣ በሳምንቱ መስከረም 24 ቀን አራት የወንድና አራት ሴት መነኮሳት ተይዘው በመምጣታቸው ማሃቶ በተባለው ቦታ ላይ የድብጸር የጦር አዛዥ የነበረው መርቆሬዎስ በተባለ ባለሟል ስምንቱን ቅዱሳት በጦር ወግቶ ገደላቸው። እነሱን ካስገደለ በኋላ በረዶ የቀላቀለበት ኃይለኛ ዝናብ፣ መብረቅና ነጎድጓድ ከተማዋን ያጨለመ፣ ድምፁ የበረታ በከተማዋ ላይ ወድቆ ንጉሥ ዘርዓ ያዕቆብ እና ሰራዊቱ ይኖሩበት የነበረውን ቤተ መንግስት ለይቶ መታው። የመብረቁ የድምፁ ኃይለኝነትና ክብደት ከደብረ ብርሃን ርቀው የነበሩ መንደሮች ላይ ሁሉ ተሰማ። ከዚህም አልፎ በአካባቢው የነበረው መንደሮችም ነካክቶ ስለነበር የነደዱ ቤቶችና ዛፎች ለተወሰነ ሰዓት ሲጨሱ አካባቢውን አጨልመውት ነበር የዋለው። ይህ በእንዲህ እያለ የንጉሥ ቀኝ እጅ የነበረው በሀሳቡ የተስማማ ብዙ ቅዱሳን የገደለውና የጦር መሪ የነበረው መርቆሬዎስ የተባለ ሰው ከአዳሎች ጋር ጦር ገጥማለሁ ብሎ ወጣ። በዚህ ጦርነት የአዳል ሰዎች በርትተውበት ጦርነቱ አንድ የድብጸር ጦር ሰራዊት ለወሬ ነጋሪ ሳይቀር ሳይመለስ በበረሃው አለቁ። በዚህ በሆነ ሁሉ የተናደደ ድብጸር ከየቦታው ሰብስቦ ያመጣቸውን ቅዱሳን በአደባባይ በስቅላት እንዲሞቱ አዘዘ። አንገታቸውም ተቆርጦ ለአንበሶች እንዲሰጥ ትእዛዝ አስተላለፈ። ዘርዓ ያዕቆብ አመፃውን ቀጠለ። መኳንንቱንና ሰራዊቱን ሕዝቡን ሰብስቦ ሌላ አዋጅ አስነገረ። የእሳት ብርሃን ወረደልን፣ አምላካችን በሰራነው የደቂቅ እስጢፋኖስ ደቀ መዝሙር ስላጠፋን ተደስቶ የብርሃን ስጦታ መረቀልን፣ አወረደልን ብላችሁ በየቦታው በየስፍራው ንገሩ፣ ለሕዝብ ሁሉ ግለጹ አላቸው። ደብረ ኢባ ተብሎ ይጠራ የነበረው የከተማዋ ስም ብርሃን ተመረቀልን፣ ብርሃን ወረደልን ብሎ ከዚያ ቀን ጀምሮ የከተማዋ ስም ደብረ ብርሃን ተብሎ ተሰየመ። መብረቁ በወደቀበት ቦታ ቤትና ዛፍ፣ ቅጠልና ሳር ሲነዱ ሲቃጠል ዋለ። ሕዝቡም ከእሳቱ የተረፈ አመድ መድኃኒት ነው፣ ፈዋሽ ነው በማለት በግንባሩ በሰውነቱ እንዲቀቡለት አደረገ። ነገር ግን መኳንንቶቹና አንዳንድ ባለስልጣናቱ ከሕዝቡ መሀል የተቃወሙት አልጠፉም። የዚህ የመብረቁና የእሳቱ ሚስጥር ምርቃት ሳይሆን ሚስጥሩ እግዚአብሔር ብቻ ይወቅ። ይልቅስ በምድራችንና በሕዝባችን በሚደርሰው ግፍ የባሰ ሌላ ግፍ ከእግዚአብሔር ዘንድ መዓት እንዲያመጣብን ከድርጊቱ ቢመለስ ይሻለዋል አሉ። እንደፈሩትም አልቀረም። በጥቂት ቀን ልዩነት በከተማዋ የተስቦ በሽታ ተነስቶ ሕዝቡና እንስሳቱን ፈጀ። ያልታሰበ ረሃብ ተከስቶ ብዙ ሕዝብ አለቀ። ደብረ ብርሃን ከተማም የደም፣ የግፍ እልቂት፣ የስቃይ ጩኸት ድምፅ የተሞላች ከተማ ሆነች። ንጉሥ ዘርዓ ያዕቆብ ይህንን ሁሉ እያየ አልተመለሰም። በሴቶች፣ በወንዶች፣ በሕፃናት፣ በመነኮሳትና በቄሶች አማኞች ያደረሰው ሰቀቀን፣ ግፍ፣ ሞት ሕዝብ ሰብስቦ ሲያሰቃይ የከተማዋ የየዕለት ስራና ሂደት ሆነ። ይህ በእንዲህ እያለ 112 እንስት ቅዱሳን ከመከራው ለመሸሽ 90 ቀናት ሱባኤ ጾም፣ ጸሎት ወስደው በዋሻ ተደብቀው ሲጸልዩ ሳለ አንድ ሰው አይቷቸው ኖሮ ለንጉሱ ባለሟሎች በመንገሩ ምክንያት በእነዚህ ቀይ ልብስ ለባሾች ጨካኝ ወታደሮች ተከበው ከተያዙ በኋላ ባሉበት ዋሻ በሰይፍ ገድሎ ዋሻውን በድንጋይ ዘጋባቸው። የንጉሱ ክፋት ቀጠለ። ወደ ሕይወቱ ህልፈት ሲደርስ ይሰራው የነበረው ግፍ እየባሰ ሄደ። ሚስቶቹንና ልጆቹን በከፊል የደቂቀ እስጢፋኖስ ትምህርት ተከታተላችሁ ታመልካላችሁ ብሎ ከጎጃምና ከሌሎች አገሮች ተይዘው ከሚመጡ ቅዱሳን ጋር በመደባለቅ ከ600 የሚበልጡ ሕዝብ ሰብስቦ በጎራዴ አንገታቸውን ከቆረጣቸው በኋላ በሚፈሰው ወንዝ ሬሳቸውን እንዲጨምሩና እንዲደረድሩት ስላስነገረ የሞቱት ሕዝብ አንዱ በሌላው ላይ ካደረጉት በኋላ ሕዝቡ እንዲያያቸው አደረገ። ይህንን ዘግናኝ የሰው ሬሳ በሚፈሰው ወንዝ እንደ ድንጋይ ተከምሮ ወንዙ ከተቆረጠው አንገት የሚፈሰው ደም ወንዙ ቀይ ቀለም የደም ቀለም ይታይ ነበር። የከተማው ሕዝብ ወንዙ ሬሳ በሬሳ ሆነ ብሎ በየቦታው በየቤቱ በየመንገዱ መነጋገር ጀመረ። ከዚያ በኋላ ወንዙ ስም ፈለገ ወራሪ ይባል የነበረው ተቀይሮ በሬሳ ወንዝ ተባለ። ወንዙ ሬሳ በሬሳ ሆነ ከሚል ቃል የመጣ ትርጉም ነበረው። እስከ ዛሬ ድረስ በሬሳ ወንዝ ተብሎ ይጠራል። ከብዙ ሴቶች መሀል እነ ማርያም ኃይለ፣ እነ ኢትዮጵራቅ ሳይ፣ እነ እርስነዋ የተባለ ከሌሎች ሴቶች ይልቅ በውበታቸው፣ በሰውነታቸው፣ በቁመታቸው የተመሰከረላቸው ስለነበሩ ከሌሎች ሴት እህቶቻቸው ተለይተው ለብቻቸው በመወሰድ ካሰሯቸው በኋላ ለግብረ ስጋ ለፍትወታቸው ማርኪያ ዝሙትን ጠየቋቸው። ንጉሱም ውበታቸውን ሲመለከት በቆይታቸው አስጠየቃቸው። ቢፈቅዱ እሺ ቢሉ ከመገደል ያለው ስቃይ እንደማይፈጸምባቸው ቃል በመግባት እንዲያባብሏቸው ጠየቃቸው። ወታደሮችን ባለሟሎችን ላኩባቸው። እነሱ ግን ቅዱሳን ሴቶች ሀሳቡን አልተቀበሉትም። ዝሙትን እምቢ አሉ። ዝሙትንና ርኩሰትን በስጋችን የሚደረግ ኃጢአት ፈልገን በዚህ አልመጣንም። ስጋችን ለአምላካችን የተቀደሰ ነው። ራሳችንን ቀድሰን ሊመጣብን ያለው ስለ እምነታችን ከወገኖቻችን አንለይም በማለታቸው በንጉሱ ትእዛዝ ልብሳቸውን ገፈው በማውጣት ራቁታቸውን በማስወጣት በመንገዱ እንዲሄዱ ካስደረጉ በኋላ ለተወሰነ ጊዜ በቤተ መንግስቱ አጥር ግቢ ውጭ ተቀምጠው ሰው ሁሉ ራቁታቸውን ሀፍረታቸውን እንዲያይ ተደረገ። ከዚያ በኋላ በእሾህ ተገርፈው ወንዶቹና ሴቶቹ በሕይወት እያሉ እየሰሙ እጃቸውን አጥብቀው የፍጥኝ አስረው ስጋቸውን ክንዳቸውን በስለታም ሰይፍ እንዲቆረጥ አደረገ። ተቆርጠው ተሰብስበው የቅዱሳን እጅ እግር፣ የሴቶቹ ጡት ተሰብስቦ ለአንበሳ ተሰጠ። በዚህ ሁሉ ግን መከራ ቢበዛም ስቃይ ቢያይልባቸውም የታመኑለት አምላካቸውን ግን ሊያስክዳቸው አልቻለም። ጸኑ እንጂ በኢትዮጵያ ከተነሱት መሪዎች ነገስታት ቅዱሳን በማሰቃየት በመግደል በመጨፍጨፍ በብዙ ጭከናው ድብጸር የሚወዳደረው አልተገኘም። በዚህ ሁሉ ግን መከራ ቢበዛም ስቃይ ቢያይልባቸውም የታመኑለት አምላካቸውን ግን ሊያስክዳቸው አልቻለም። ጸኑ እንጂ። በኢትዮጵያ ከተነሱት መሪዎች ነገስታት ቅዱሳንን በማሰቃየት በመግደል በመጨፍጨፍ በብዙ ጭከናው ድብጸር የሚወዳደረው አልተገኘለትም። በሌላ ጊዜ ንጉሥ ዘርዓ ያዕቆብ የክብር ልብሱን እንደለበሰ በሚያስፈሩ በጭካኔያቸው በታወቁት ሰራዊት ተከቦ ሚስቱ በአዲስ የሰርጓ ልብስ ተውባ ሳለች ታላቅ ስብሰባ ጠራ። ንጉሱ አዝራት ወደ ተባለው ምድር ወስደው ራቁታቸውን በማውጣት በዚያ የደብረ ብርሃን ውርጭ ብርድ በረዶ የሚያሰራው ቅዝቃዜ በሚያሳቅቀው እጅግ በጣም ብርድና ቅዝቃዜ እንዲሰቃዩ ለሳምንታት ያህል እንዲቀመጡ አዘዘ። ዝናብና ቅዝቃዜው እየተፈራረቀባቸው ቀን ሕዝብ እያያቸው ውለው በዚህ ምክንያት በቅዱሳኑ ታላቅ ሕመም ቅዝቃዜው፣ ረሃቡ፣ ግርፋቱ የፈጠረባቸው ቁስል እየመዘመዛቸው ሰንብተው ታመው 98 ቅዱሳን በአዝራት ተራራ ሕይወታቸው አለፈ። በደብረ ብርሃን ከተማ ከተያዙት ቅዱሳን ከስብሰባ በኋላ በዓይኑ እያያቸው ከቆየ በኋላ ሕዝቡና ሰራዊቱ ስፋቱ ትልቅ በሰው ቁመት የሆነ ጉድጓድ እንዲቆፍሩ ቀጭን ትእዛዝ ሰጠ። በትእዛዙ መሰረት ጉድጓድ ተቆፍሮ ካለቀ በኋላ ቅዱሳኑን እየገፈታተሩ ሕፃናት፣ ወጣቶች፣ እናት አባቶች በጉድጓድ ውስጥ አስገቧቸው። ከጉድጓዱ የወጣው አፈር በላያቸው ላይ እንዲመለስ በቁጣ ቃል አዘዘ። ቅዱሳኑ በሕይወት እያሉ በላያቸው ላይ አፈር ከሞላባቸው በኋላ የአገሩ ፈረሰኞች ተጠርተው እንዲመጡ አዋጅ አወጀ። በአካባቢው የነበሩት ፈረስና በቅሎ ያላቸው የአገሬው ሕዝብ ለምን እንደተጠራ ሳያውቁ እየጋለቡ መጥተው በንጉሱ ፊት ሲቀርቡ ያንን በሕይወታቸው ሳሉ አፈር የተመለሰባቸውን ቅዱሳን የአባ እስጢፋኖስ ደቀ መዝሙር አፈሩን እንዲደመድሙ ታዘዘ። ፈረሰኞቹም በውስጡ ምን እንዳለ ሳያውቁ በላያቸው ላይ በመጋለብ ገደሏቸው። የንጉሱ ወታደሮች የአባ እስጢፋኖስ ደቀ መዛሙርት አግኝተው ሲያመጧቸው በሰንሰለት እጅና እግራቸውን አጥብቀው ስለሚያስሯቸው ሰንሰለቱ የፈጠረው ክንዳቸው ሲያብጥ ወደ ስጋቸው ውስጥ ይገባ ስለነበር ስቃያቸው እጅግ ነበር።
ታዲያ በዚህ ሁሉ ሌላ እስረኛ እስኪገኝ ሰንሰለቱን ለመፍታት ሲመጡ ስጋቸው ውስጥ ስለሚገባ መፍታት ሲያቅታቸው እጆቻቸውን ቆርጠው ነበር ሰንሰለቱን የሚያወጡት። በዚህ ሁኔታ ያሰቃዩቸው ጀመር። ሕዝቡን ሰብስቦ ከአካባቢያቸው ድንጋይ ተሸክመው እንዲመጡና የሚፈሰው የበሬሳ ወንዝ እንደ ግድብ እንዲያደርጉና ውሃው እንዲገደብ እንዲሰበሰብ ጥልቅ ባህር እንዲሆን ለታዘዘ ወንዙን ገደቡ። ሕዝቡን ሰብስቦ ከአካባቢያቸው ድንጋይ ተሸክመው እንዲመጡና የሚፈሰው የበሬሳ ወንዝ እንደ ግድብ እንዲያደርጉና ውሃው እንዲገደብ እንዲሰበሰብ ጥልቅ ባህር እንዲሆን ስለታዘዘ ወንዙን ገደቡ። ይህ ከሆነ በኋላ ተይዘው የተሰበሰቡ ቅዱሳንን እየገፈታተሩ ወደ ባህሩ ጨመሩና በውጭ የተሰበሰበው ሕዝብ በንጉሱ ትእዛዝ የድንጋይ ናዳ በማውረድ ቅዱሳኑን ራስ ራሳቸውን እየፈነከቱ ይደበድቧቸው ጀመር። አናታቸው በሚወርድባቸው የድንጋይ ናዳ እንደ እንቁላል እየፈረጠ ባህሩን የደም ባህር አስመሰለው። ይህ ሁሉ ሲሆን የንጉሱ አማች የነበረች ሴት በምታየው መከራ አሰቃቂ ትዕይንት ከማዘኗ የተነሳ ይደርስብኛል፣ እንደነሱ ይፈርድብኛል ብላ ሳትፈራ በሕዝቡ መሀል ድምጿን ከፍ አድርጋ አይዟችሁ፣ ዛሬ ነው ሰርጋችሁ፣ ዛሬ ነው መጽናታችሁ፣ ዛሬ ነው የደስታ ቀናችሁ፣ በርቱ፣ በእምነታችሁ ጽኑ፣ አትፍሩ፣ የደስታ ቀናችሁ ዛሬ ነው እልልልልልልል እያለች እኔም ከዛሬ ጀምሬ እናንተ የተዋችሁትን እህልና ውሃ ላልቀምስ ቃል ገብቻለሁ አለች። ከወንዙ ዳር ሆና ታጽናናቸው ነበር። ይህ ሁሉ ሲሆን ንጉሱ፣ ሕዝቡ በታላቅ መገረም ተሞልቶ ይመለከቷት ነበር። ባለፉት ረጅም ዓመታት በኢትዮጵያ የተነሱ መሪዎች በተከታዮቻቸውና በመሳፍንቶቻቸው አማካኝነት ያደርሱ የነበረው አሰቃቂ ታሪክ ብዙ ነው። ታሪክ ሊነገር፣ ለትውልድ ሊተላለፍ፣ አዲሱ ትውልድ ሊያውቀው ይገባል። ይልቁንም የሃይማኖት እኩልነት፣ እምነትን በግልጽና በነጻነት መግለጽ በማይቻልበት ያኔ የሩቅ ዘመን ብዙ ዋጋ ብዙ ስቃይ ተከፍሎባታል። በእምነት እግዚአብሔርን ማምለክ ዋጋ ያስከፈለበት ዘመን ነበር። መከራና ስቃይ፣ በእሳት መቃጠል፣ በዱላ በድንጋይ መደብደብ፣ በጦር በስለት መወጋት ለእምነታቸው ሲሉ አሜን ይሁን ለፈጠረን ለወደደን ከኃጢአታችን በልጁ ደም ላጠበን ለአምላካችን ከሆነ ይሁን፣ ካለፉት አባቶቻችን ነቢያትና ሐዋርያት ከተቀበሉት ከከፈሉት አንበልጥም፣ የእነሱን የእምነትን ፈለግ የወንጌል መንገድ ተከትለን እንሄዳለን ብለው ስቃያቸውን የሚደርስባቸውን ግፍ ሁሉ ችላ ብለው አለፉ። የእነሱን የእምነትን ፈለግ የወንጌልን መንገድ ተከትለን እንሄዳለን ብለው ስቃያቸውን የሚደርስባቸውን ግፍ ሁሉ ችለው አለፉ። ወንጌል አደራ እንደሆነ ገብቷቸዋል። አባቶች በዘመናቸው በጊዜያቸው እግዚአብሔርን አገልግለው ለተቀበሉ ወንጌል ታምነው ካለፉ የእኛስ ድርሻ በእኛ ዘመን ምን መምሰል አለበት አሉና መከራውን ተሻገሩ። ክህደት በሌለበት ጽናት ለቅሶን ዋይታን በዝማሬ ለውጠው ለስጋቸው ሳይሳሱ ምድራዊውን ነገር ትተው ሰማያዊ ሕይወት አላፊውን ሳይሆን ዘለዓለማዊን ናፈቁ። አጥብቀው ተመኙ፣ ደግሞም አገኙት፣ ተሳካላቸው። ዛሬ ከቅዱሳን ጋር በእምነቱ ከሚመሳስሏቸው ወገኖች ጋር በሰማያት በእግዚአብሔር መኖሪያ መንግስተ ሰማያት ይኖራሉ። ከቅዱሳን መላእክት ሱራፌልና ኪሩቤል ከ24ቱ ሽማግሌዎች ጋር በመሆን ለታረደው በግ ክብርና ምስጋና ይገባዋል፣ ክብር ለአምላካችን ይሁን እያሉ በፊቱ እየሰገዱ ያመልኩታል። እነዚህ ሁሉ ዋጋ ከፍለው አለፉ። ይህ የቅዱሳን ገድል የእምነት ጀግኖች የወንጌል አርበኞች ታሪክ ሊጻፍ ሊነገር ሊተረክ ይገባዋል። ታሪካቸው ሊወራለት ይገባል።
ናፍቆቴ ረሃቤ ጥማቴ አንተው ነህ ጌታዬ።
ሰላም ሰላም፣ እንዴት ናችሁ? እስካሁን የሰማችሁ ትረካዎች በሁለት ክፍል ያቀረብነው ታሪክ የደብረ ብርሃን ታሪክ፣ የንጉሥ ዘርዓ ያዕቆብ፣ የአባ እስጢፋኖስ ታሪክና አብረዋቸው የነበሩት የቅዱሳን ሕይወት የታለፈው መከራና ስቃይ ነበረ። ይህ ለዓመታት ሁሉ ሲያስቸግረው የነበረ ትልቁ ነገር ለማጠቃለል ብዬ ነው መቀርባቸው ያለሁትና በዛ በዘርዓ ያዕቆብ ዘመን የተደረገ ግፍና መከራ በዓለም ላይ ታይቶ የማይታወቅ ክፉ ጊዜ ነበር። ዘርዓ ያዕቆብ አማኞችን ጸረ ማርያም ብሎ ለመስቀል የማሳለሙ ብሎ እያሰገደ እያገደለ እጅ እግራቸው ሲቆረጠ በእናቶች በእህቶች ላይ እሱን እምቢ ያሉ ሰዎች በማህፀናቸው ላይ የጋለ ብረት አስገብቶ ያቃጥላቸው ነበር። ልክ በር የበግ ቆዳ እንደሚወጠር እንዲህ አድርጎ ወጥሮ እጅና እግራቸው ወጥሮ በዛ ላይ ደግሞ እሳት ይከቱባቸው ነበር። ብረት ይከቱባ አግለው አፍንጫቸው ላይ ይፈንኗቸው ነበር። እንደ ከብት እዚህ ብረትና ብረት አስገብቶ ይጎትታቸው ነበር። እየተጎተተ ሰው ሲሄድ ደግሞ ቢሞት ሬሳውን ተሸክሞ አብሮት እየጎተተው ይሄድ ነበር። በተለይ አንድ ጊዜ የመጨረሻው አካባቢ እንደሰማችሁት የሰራው ስራ ወንዝን ገድቦ እዛ ወንዙ ሙሉ ሲሆን ህዝቡን ሙሉ እዛ መጣ፣ ወደ ባህር አስገባቸው። በሕይወት እያሉ እዛው ሞቱ። ከዛም በኋላ ያን ሁሉ መሆን ለማድረግ ደግሞ ለምን እንደተጠሩ እንኳ ያላወቁ ፈረስና በቅሎ ያላቸው ሁሉ ከአገሩ ሁሉ ተጠርቶ በትእዛዝ በንጉሱ ትእዛዝ መጡ። ለምን እንደተጠሩ አያውቁም። ንጉሱ አዟልና ተሰብስበው ሲባሉ ያኔ የተቆፈረው ጉድጓድ ሁሉ ከአንገታቸው በታች ቀበሯቸውና በእነሱ ላይ እንዲሄዱባቸው አደረገው። በጣም ዘግናኝ የሆነ ስራ የሰራው። ከእነሱ ደግሞ እናቶች ነበሩ። በዘመኑ ውብ የሆኑ ቆንጆ የተባሉ የሚታይ ነገር ያላቸው እናቶች ነበሩ። እና ዓመተ ልዑል የሚባሉ ዓመተ ልዑል በዘመኑ ጸጉራቸው ሰውነታቸው ቆንጆ ስለነበሩ ዘርዓ ያዕቆብ ከእነሱ ጋር ጾታቸው ሊጠቀምባቸው ፈልጎ ያስለምናቸዋል፣ ይለምናቸዋል፣ ይጠይቃቸዋል። እምቢ ይላሉ። እጃ ተቆረጠ፣ ጡታቸው በአካል እያለ ተቆረጠ፣ በሕይወት እያለ ተቆረጠ። ከዛ በኋላ ዓመተ ልዑል የሚባሉት እናት እንዲህ አሉት፣ ንጉሥ ዘርዓ ያዕቆብ አንተ ከምታደርግብን ክፉ ነገር የተነሳ ከሚደርስብን ስቃይና መከራ የተነሳ በሕይወት እጃችን ከሚቃጠል ሰውነታችን ብረት እንጨት እያስገባ ከምታስጨንቀን ይልቅ እሺ ብንል እኮ ይቻላል። እሺ ብንል ኖሮ ለእኛም እረፍት አንተም አትገላገል ነበር፣ እኛም እንገላገል ነበር። ግን አሉት ማን በማን ሰውነት ይሰጣል አሉ። ማን በማን ሰውነት ያዛል? እኛ የጌታ ነን። ሙሉ ሰውነታችን የጌታ ነው። በዚህ ሰውነት ላይ መብት የለንም። ማን በማን ያዛል? ስለዚህ እምቢ የምንልህ ተረዳን። እኛ ገላችን ለማንም አንሰጥም። ገላችንም ሕይወታችንም የእጃችን ጥፍር ቆራጣነት እንኳን የጌታ ነች አሉ። ሁሉም በዚህ እምቢ ሲሉ መጨረሻ እነሱም ገደላቸው። ወንድሞች፣ አባቶች፣ እናቶች በብዙ ግርፋት በብዙ ደም ቀጥቅጧቸው በጥብጧቸው፣ አንዳንዶቹ እንደው አንጎላቸው በድብደባ የተነሳ የፈረሰ ነበር ይላሉ። አንበሳ ነብር ከቦ አይሻማም። ሰው ለምን እንደሚሰጠው ያውቃል። እግር የተቆረጠ ይሰጠዋል፣ እጅ የተቆረጠ ይሰጠዋል፣ ጡት የተቆረጠ ይሰጠዋል። ይህንን ታሪክ ለማየት ከፈለጋችሁ እነዚህ አርዕስቶች ልሰጣችሁ እችላለሁ። በየመንፈሳዊ መጽሐፍ መደብሮች ታገኟቸዋላችሁ። አንደኛ ሰው የለም ወይ? ሁለተኛ ደቂቀ እስጢፋኖስና የደብረ ብርሃን ሸንጎ በግርማ ኤልያስ የተጻፈ 2000 ዓመት በፊት የተጻፈ። ሶስተኛ ገድለ አቡነ እስጢፋኖስ ዘጉንዳ ጉንዶ፣ ጸሐፊ አሳታሚ መምህር ወደ ማህበር ዘጉንዳ ጉንዶ የሚባል ደብረ ገሪዛን ማርያም ገዳም 1966 የተጻፈ። አራተኛ ገድለ ሰማዕታት ክፍል 1 2007 ዓመተ ምህረት የተጻፈ በመምህር ሰለሞን ቶልቻ የተጻፈ። አምስተኛ መጽሐፍ በሕገ አምላክ ደቂቀ እስጢፋኖስ ጌታቸው ኃይሌ አዲስ አበባ ዩኒቨርሲቲ ሁለተኛ እትም። በዚህ ገጽ ጀርባ ያለው ጽሑፍ የወገኖችን ደቂቀ እስጢፋኖስን የደቀ መዛሙርት ላይ የተፈጸመ ታሪክ በዚህ ያነበባችሁ ብቻ አይደለም። ፕሮፌሰር ጌታቸው ሲጽፉ ሰው የለም ወይ፣ ሕግ የለም ወይ፣ ይህ ሁሉ ግፍ ሲደረስ የለም ወይ ብሎ የጻፉት። ፕሮፌሰር መስፍን ሲጻፉ አንገታችን ያስደፋ አሰቃቂ ዘግናኝ ነገር የሰራ ሰው ነበር ዘርዓ ያዕቆብ ብለው የጻፉት መጽሐፋቸው ላይ በመጽሐፉ ሽፋን ጀርባ ላይ። እግዚአብሔር ይህንን ሲመለከት ግፉን አየና 4 ሰዓት ከጠዋቱ አካባቢ አባቶች ሲናገሩ በዛ ደብረ ብርሃን ላይ ትልቅ የመብረቅ መብረቅ አወረደ። ከተማይቱ በሙሉ በመብረቅ መታት። ያኔ ከተማ በሙሉ በነደ 15 ቀን እሳት ይታይ ነበር። ብዙ ቤቶች ተቃጠሉ። ብዙ ሰው ብዙ ነገር ሆነ። ሰው ሸተተ፣ እንዳይቀበር ከልክለዋል። ሸንጎ ተሰበሰቡና ይህ ግፍ ነው፣ እግዚአብሔር የምናደርገው ነገር ስላልፈለገው በእነዚህ ሰዎች ላይ የተሰራው ስራ ክፉ ስለሆነ እግዚአብሔር ተበቀለ ብሎ ሲናገሩ፣ አይ አይደለም፣ እግዚአብሔር ስለወደደን ጴንጤ ስላጠፋን ጸረ ማርያም ስላጠፋን በብርሃን ተገለጠን ተብሎ የከተማ ያኔ ደብረ ብርሃን ተብሎ ተሰየመ። ያ ሬሳ በሬሳ የተባለው ድሮ ሌላ ስም ነበረው። አሁን ግን ከተማ በሙሉ ሬሳ በሬሳ፣ ባህሩ ወንዙ ሬሳ በሬሳ ሆነ ተብሎ ከዛ የተነሳ በሬሳ ወንዝ ተባለ። ይህን ከመግደሉ በፊት ደግሞ ዘርዓ ያዕቆብ እዛ አሁን ዩኒቨርሲቲ የተሰራበት አካባቢ እዛ ነበር ያደሩት። ራቆታቸው ሀፍረት የለም ያኔ ምን ይመጣል? የተቆረጠ እግሩ፣ የተቆረጠ እጁ፣ ዓይኑ የፈሰሰ፣ አፉ ተሰብስቧል። እዛ ሌሊት ሙሉ መናገር ስለማይችሉ፣ ጉሮሯቸው ስለደረቀ መናገር መጫወት ስለማይችሉ በዓይናቸው ብቻ አይዞህ ወንድሜ፣ አይዞህ፣ ጌታ ይመጣል፣ በርታ፣ ትንሽ ቀን ነው፣ ከዚህ በኋላ ይገሉናል፣ እንገላገላለን፣ ሰማይ ያለው አባታችን እናያለን፣ በርታ እያሉ ይጽናኑበት። ሲጽናኑ በግንባራቸው ብቻ ነው አዎ እያሉ፣ አይዞህ አይዞህ እያሉ እንጂ መናገር አይችሉም። ረሃብ ጥማት ነበረ፣ ጉሮሯቸው ደርቋል። እነዚህ የሆኑት የእምነት ጀግኖች በደብረ ብርሃን በሚባል ከተማ ላይ የሁሉ ግፍ ያሳዩት ለእኛ ተስፋ አድርገው ነው። እኛ በዚህ ዘመን ያለ ክርስቲያኖች ግን ምን እንመስላለን? ወንጌል በእኛ ዘመን እንዳይደበላለቅ ፈራሁ። ምን አለበት ተብሎ ከማን ጋር የሚወጣበት፣ ንስሐ ገባለሁ ችግር የሚባልበት፣ የጌታ ንስሐ የቀለለበት የሚቀልበት ዘመን ላይ ደርሰናል። Take care። ኢየሱስ ይመጣል። የሁሉ ግፍ የተደረገው ለወንጌል ነው። እነዚህ ሁሉ መጽሔቶች የሰራኋቸው ያኔ ሰዎች ጌታ እንዲያገኙልኝ ነው። ዓላማዬ አይደለም። ዓላማዬ ሰው ኢየሱስ እንዲያገኝ ብቻ ነው። ተባረኩ። ስለዚህ የጻፍነው መጽሐፍቶች አግኝታችሁ ማንበብ፣ ከዚህ የባሰ እኛ መግለጽ ያልቻልናቸው ታሪካቸው አዘጋኝ ዘግናኝ የሆነ ታሪክ መጽሐፉ ላይ አለ። እኛ ቆንጥረን የጻፍነው። ተባረኩ። ወንጌል ክቡር ነው። ወንጌል አደራ ነው። የእነዚህ ሁሉ ሰዎች አደራ ነው። ተባረኩ። ኢየሱስ ይመጣል።